ጤና ይስጥልን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የቀድሞው 18ኛ ተራራ ክፍለ ጦር አባሎች በጀግናው ብርጋዴር ጄኔራል በኃይሉ ክንዴ ህልፈተ ህይወት የመታሰቢያ ስነ ስርዓት ላይ የአበባ ጉንጉን አስቀመጡ። በመታሰቢያ ስነ ስርዓቱ ላይ የተለያዩ የመንግስት ኃላፊዎች፣ ቤተሰቦቻቸውና ጥሪ የተደረገላቸው እንግዶች ተገኝተዋል። ኢዮብ ርስቴ ዝርዝር ዘገባ አለው።
ብርጋዴር ጀነራል በኃይሉ ክንዴ ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ኢህአዴግ መንግስት ለ37 ዓመታት በኢትዮጵያ ሰራዊት ውስጥም የተለያዩ የጦር ክፍሎችን በአዛዥነትና በመምሪያ መኮንንነት መርተዋል። የቀድሞው የ18ኛ ተራራ ክፍለ ጦር መሪ የነበሩት ብርጋዴር ጀነራል በኃይሉ ክንዴ የመታሰቢያ ስነ ስርዓት ዛሬ በአዲስ አበባ ከተማ በተለያዩ የመንግስት ኃላፊዎችና ጥሪ በተደረገላቸው እንግዶች የአበባ ጉንጉን በማስቀመጥ ተከብሮ ውለዋል። በስነ ስርዓቱ የተገኙትም የቀድሞ የትግል አጋሮቻቸው ሻምበል እንግዳ ወርቅ ተክለማርያም ብርጋዴር ጀነራል በኃይሉ ክንዴ በ18ኛ ክፍለ ጦር የሰሩትን ጀግንነት በአጭር ጊዜ ተነግሮ የማያልቅ ነው በማለት የአሁኑ ትውልድ የአባቶቹን ጀግንነት በመከተል ሀገሩን ከጠላት ከምንም ጊዜ በላይ ነቅቶ ሊጠብቅ ይገባልም ብለዋል።
ብርጋዴር ጀነራል በኃይሉ ክንዴ በመሩት ተደናቂው ስመጥሩና ጀግናው የ18ኛ ክፍለ ጦር ያገለገሉ፣ ይህ ብቻ ጀነራል በኃይሉ ክንዴን በጦር ሜዳ ጀግንነት ውሏቸው በስፋት መቅረብ መድረቱ የማይመች ሆኖ አገኘ ነው። በተለይ ወጣቱ ትውልድ የአባቶቹን ፈለግ በመከተል አገሩን ከጠላት ተከላክሎ ምንጊዜም ቢሆን በተጠንቀቅ ቆሞ አስፈላጊ ሲሆን እስከ ሕይወት መስዋዕትነት ድረስ እንዲዘጋጅ ለማሳሰብ ነው።
ብርጋዴር ጀነራል ሀየሎም ገብረስላሴ በበኩላቸው ጀነራል በኃይሉ ቆራጥና ሀገር ወዳድ፣ ሁሌም ለመስዋዕትነት የሚዘጋጅና ከሰዎች ጋር ተግባብቶ የሚሰራ ባለ እውነተኛ ታሪክ ነበር ብለዋል።
በኃይሉ አሁን ቀደም ሲል ከኔ በፊት ሲነገሩ እንደነበሩ ስለ ምግባሮቹ፣ ስለ መስዋዕትነቱ፣ ስለ ሰው ወዳድነቱ፣ ስለ ቆራጥነቱ ሲነገሩት የነበሩት ሁሉ የማጋነን አይደሉም። እውነተኛ ታሪኩ ናቸው። እውነተኛ ታሪኩ ናቸው። ከዛም በኋላ በአካዳሚ ውስጥ እስከጨረስንበት ዕለት ድረስ ከማንኛችም ጋራ በታላቅ ፍቅር ይኖርና በመጨረሻም ለመመረቅ የቻለ አንድ ንጹሕ ኢትዮጵያዊ ነው።
የሕዝብን ጭቆና የማይቀበል፣ ለፊውዳል ስርዓት የሚቃወም ጀግና፣ ገና ከልጅነቱ ጀምሮ ትግልን የመረጠ ነው ያሉት ፕሮፌሰር በየነ ጴጥሮስ ብርጋዴር ጀነራል በኃይሉ በሀገር ፍቅር ያደገ እውነተኛ ታጋይ ነው ብለዋል። ለምትመራቸው ሰዎች በእኩልነት አገልግል፣ ሰዎች በቀለም በዘርና በሃይማኖት መለያየት የለባቸውም የሚል ትልቅ መርህ የነበረው ነው ያለችን ደግሞ የብርጋዴር ጀነራል በኃይሉ ልጅ ወይዘሮ ነጻነት ኃይሉ ነች።
ጀነራል በኃይሉ የፊውዳሉ ስርዓት በሕዝባችን ላይ በተራ ገበሬው ላይ ሲያደርስ የነበሩት በደሎች የቆረቆረውና የመልከኛው ስርዓት መውደቅ አለበት ብሎ ገና ከልጅነቱ የወሰነ ሰው ነው።
የምትመራቸውን ሰዎች ትንሽ ልጅ እያለ ማለት ነው፣ የምትመራቸውን ሰዎች ትንሽ ትልቅ ሳትል፣ ዘመድ ባዳ ሳትል ሁሉንም በእኩል አይነት አስተናግድ። ለምትመራቸው ሰዎች በሁሉም በእኩል ትሪት አድርግ። እንደውም ደግሞ ሰርተህ ለፍተህ ያላገኘኸውን ገንዘብ ለራስህ አትውሰድ እና ምንጊዜም እውነትን ተከተል። በቃ ይሄ አባቴ ያለው የሚለው መርሁ ነው። በየትም በሄደበት በቃ ይሄን ነገር ሲኖር እኔ ራሴ ምስክር ነኝ። አብረውት የሰሩትም ሰዎች ያውቃሉ። በጣም ሰው እንደዚህ በብሔር ወይ በሀገሬ ሰው ወይ እንደዚህ ሳይሆን ለሁሉም ነው። ቤተኛ ልጆችም ነን የውጭም ሰው በቃ እሱ እውነት ለሆነ ነገር ነው። ሁሉንም እኩል ትሪት የሚያደርግ ነው።
በመታሰቢያ ስነ ስርዓቱ የጀግናው ብርጋዴር ጀነራል በኃይሉ አጭር የህይወት ታሪክም ቀርበዋል።
በጀግኖች አርበኞች ለሀገር አንድነት የተከፈለውን መስዋዕትነት የአሁኑ ትውልድ ሊያስታውሰውና ሊማርበት ይገባል ሲሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ተናገሩ። አባላቱ ይህንን የተናገሩት በ5 ዓመቱ የጣሊያን ዳግም ወረራ ወቅት ጀግኖች አርበኞች ያደረጉትን ተጋድሎ የሚዘክረው ተከፍሎናል የተሰኘው ዘጋቢ ፊልም ለእይታ በበቃበት ወቅት ነው። ሀገር የተሰራችው በልባም ጀግኖች እንጂ በአፍ አይደለም ያለችው ደግሞ የዘጋቢ ፊልሙ ጸሐፊና አዘጋጅ ሜላት ዳዊት ናት። ዝርዝር ዘገባውን ከድልነሳ መንግስቴ እንከታተል።
ከ1928 እስከ 1933 ዓ.ም የኢትዮ ጣሊያ ዳግም ጦርነት ወቅት የኢትዮጵያውያን አርበኞችን ተጋድሎ የሚያሳየው ዘጋቢ ፊልም ክፍል አንድ በኢትዮጵያ ብሔራዊ ቲያትር ይመረቃል። ስለዚህ ዘጋቢ ፊልም ደራሲና ዳይሬክተሯ ሜላት ዳዊት የምትለን ይኖራል።
ፋሽስት ኢጣሊያ ከ40 ዓመት በኋላ ስለምን መጣ፣ እንዴት መጣ፣ ለምን መጣ፣ እንደገና የጦርነቱ ቅርጽና ንጉሰ ነገስቱ ከኢትዮጵያ አቤት ለማለት ወደ ጄኔቫ ዓመት የአርበኞቹ የጀግኖች አርበኞች እንቅስቃሴ ምን ይመስል ነበር፣ ዳግም ድል እስከሚሆንበት ያለውን ነው ዘጋቢ ፊልሙ የሚጠቅሰው። ይሄ ክፍል አንድ ዘጋቢ ፊልም እንግዲህ በሰሜን ሸዋ አካባቢ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የተመሰረተበትን ቦታን ጨምሮ የተለያዩ በሸዋ አካባቢ የነበሩ የአርበኞችን እንቅስቃሴ ይገልጻል።
ከ1928 ዓ.ም እስከ 1933 ዓ.ም በነበረው የኢትዮ ጣሊያን ዳግም ጦርነት ወቅት ጀግኖች ኢትዮጵያውያን አርበኞች ያደረጉትን ተጋድሎ የሚቃኘው ተከፍሎልናል ፊልም እነማን ተሳትፎበታል፣ ለምንስ ተከፍሎልናል ተባለ የሚለውንም አዘጋጇ ትነግረናለች።
ከቀደሙት የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ ጀምሮ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ፣ የራስ መስፍን ስለሺ ልጅ፣ ሚስተር ኢያን ካምቤል እንግሊዛዊ የታሪክ ተመራማሪ እና ጸሐፊ፣ ኢንጂነር ተረፈ የራስ ወርቅ፣ እነ ሰርጸ ፍሬ ስብሐት፣ ዲያቆን ዳንኤል ክብረት እነዚህን የመሳሰሉ ሰዎች ተሳትፈውበታል። Production crew ደግሞ ረዳት ዳይሬክተር ጥላሁን ሰማ ይባላል። ማጀቢያ ሙዚቃውን ጋሻ ብራ ሞላ ነው የሰራልን። እሱም በጣም ትልቅ ድርሻ ያለው ሰው ነው። ይሄ ስራ ተጀምሮ እስኪያልቅ ድረስ ትልቅ አስተዋጽኦ አድርጓል። ከነ አጼ ዮሐንስ ጀምሮ አጼ ቴዎድሮስ፣ አጼ ምኒልክ፣ አጼ ኃይለስላሴ፣ መንግስቱ ኃይለማርያም እንዲህ እያለን ስንመጣ ስለ ኢትዮጵያዊነትና ስለ ኢትዮጵያ ሉዓላዊነት ሲባል ብዙ ተጋድሎች ተደርገዋል። ስለዚህ እቺ ነጻ ሀገር እንዲሁ አልመጣችም። ዋጋ የህይወት፣ የአካል፣ የብዙ ነገር፣ የሞራል ዋጋ ተከፍሎላታል እና ምን እንደተከፈለልን አውቀን ህይወታችን በጥንቃቄ እንድንመራ፣ አገራችን ዳር ድንበራችን እንድንጠብቅ የተከፈለልንን ነገር ልናቅ ይገባልና ከዛ አንጻር ተከፍሎልናል የሚለው ርዕስ ብዙ የኢትዮጵያዊነትን ዋጋ ሊያሳይ የሚችሉ መስዋዕትነቶችን ስለሚያሳይልኝ ይህንን ርዕስ መርጬዋለሁ።
ተከፍሎልናል ዘጋቢ ፊልም እምብዛም የማይታወሰውንና ዘንድሮ 81ኛ ዓመቱን እያከበረውን የሚገኘውን የአርበኞች ቀንን አስመልክቶ እንግዲህ በውስጡ ብዙ ታሪኮችን አካቶ ለእይታ በቅቷል። ይህ ዘጋቢ ፊልምን ተመልክተው አስተያየት የሰጡን የአርበኛ ቤተሰቦች፣ አርበኞች አሉ። ከነሱ መካከል እንግዲህ የጥቂቶቹን ሀሳብ ወደ እናንተ እናደርሳለን። ይህ ታሪክ ለትውልድ ትውልድ መተላለፍ እንዳለበትም ነግረውናል። ምክንያቱም የኋላው ከሌለ የለም የፊቱ ነውና።
እኔ አለቀስኩት። በጣም የሚገርም ሁኔታ ነው። አቅም ቢኖረኝ ይህንን የሰራ ሰው መሸለም ነበረብኝ። ትናንትና እኛ በህብረት ፈጥረን ያንን ዘመናዊ ትጥቁን ታጥቆ የመጣውን ሰው አፈር ድቤ አበልተን መንግስት ባልነበረበት፣ ጃንሆይ ከሀገር ወጥቶ ውጭ ሀገር ባለበት ቦታ ላይ እኛ ይህንን ድል አገኝተን ድል አድርገን ነው የጠበቅነው።
ይሄ ዘጋቢ ፊልም ቀላል ነገር አይደለም። ለቀጣዩ ትውልድ፣ አሁንም ላለው ትውልድ ከአፋዊ ከሚነገረን ከሚነበበው ውጪ በፊልም በዚህ በዘጋቢ መልክ መቅረቡ ድሉ በምን መልኩ እንደተገኘ የሚያስታውስና የሚዘክር ነው።
እያንዳንዱ ሰው ስለ አንድነት ካላወቀ፣ ስለ ህብረት፣ ስለ ጥቁርነቱን ካልተረዳ ተሸናፊ ይሆናል የሚል ግምት ሀሳብ ያለኝ።
በእንክብካቤ፣ በፍቅር፣ በአንድነት፣ በመተሳሰብ አንድ ሆነን ልንጠብቃት ይገባል። ስለዚህ ወጣቱ ይሄን መስዋዕትነት፣ የተከፈለለትን መስዋዕትነት በክብር ጠብቆ ማቆየት ይኖርበታል።
አብሮነታችንን፣ አንድነታችንን በብሔር ሆነ በሃይማኖት ሳንከፋፈል እንደ ድሮ አባቶቻችን እምዬ ምኒልክ አመላችሁን በጉያ ባሉት መሰረት እችን አገር እንድንጠብቅ አደራ እላችኋለሁ።
የደብረ ብርሃን ከተማ ወደ ሪጂኦፖሊታን ማደጓን ተከትሎ የጸጥታ መዋቅሩን በአዲስ መልክ ተደራጅቷል። የማህበረሰብ አቀፍ ፖሊስ አገልግሎት ስርዓትን ተግባራዊ እንደሚያደርግም የደብረ ብርሃን ፖሊስ መምሪያ አስታውቋል። የማህበረሰብ አቀፍ ፖሊስ አገልግሎት ስርዓትን መተግበር በወንጀል ምክንያት የሚፈጠሩ የስነ ልቦና፣ የኢኮኖሚና ማህበራዊ ቀውሶችን ለመከላከል የሚረዳ በመሆኑ ህብረተሰቡም የዚህ ተግባር ተሳታፊ መሆን አለበት ተብሏል። ለዓለም ለይኩን ዝርዝር አለው።
በተለምዶ አሰራር ወንጀል የመከላከል ስራው በፖሊሶች ትከሻ ላይ ብቻ ተጭኖ የቆየ ነው። ይህ ደግሞ ወንጀል ከመፈጠሩ አስቀድሞ ለመከላከል ያለው አቅም እምብዛም ውጤታማ ነው ማለት አይቻልም። በዚህ ምክንያት የማህበረሰብ አቀፍ ፖሊስ አገልግሎት የተሰኘ አዲስ አሰራርን ተግባራዊ ማድረግ ተችሏል። የዚህ አሰራር ውጤት እንደየአካባቢው የተለያየ ቢሆንም በደብረ ብርሃን ከተማ የነበረው ግን መልካም የሚባል እንደሆነ ተገልጿል። ከተማዋ ወደ ሪጂኦፖሊታን ማደጓን ተከትሎ የጸጥታ ስራውን ለማሳለጥ በማህበረሰብ አቀፍ ፖሊስ አገልግሎት የተደገፈ ስራ እንደሚሰሩ የደብረ ብርሃን ከተማ ፖሊስ መምሪያ ኃላፊ ምክትል ኮማንደር ምኑየለት ጭንቅሎ ይገልጻሉ።
አሁን በቅርብ ቀን ደብረ ብርሃን ከተማ ከከተማ አስተዳደርነት ወደ ሪጂኦፖሊታንትነት አድጋለች። የጸጥታ መዋቅራችንን በዛው ልክ አብሮ ተደራጅቶ አሁን ስራ ጀምሯል። ለዛም ነው አሁን ከመምሪያ ጀምሮ እስከ ታች ድረስ እስከ ቀበሌ ድረስ የተደራጀበት ሁኔታ ነው ያለው። ይህ አደረጃጀት ህብረተሰቡን በቀላሉ ለማግኘት፣ የህብረተሰቡን ችግር ታች ድረስ ወርደህ ለመረዳት እድል ስለሚሰጥ አሁን የተፈጠረው አደረጃጀት የ security ተቋሙን ለመምራት እጅግ በጣም ተስፋ አለው ብለን እናስባለን። Community policing ህብረተሰቡ ይሄ ችግሬ ነው ብሎ ታች ድረስ በራሱ ውይይት በራሱ አንደበት የሚናገርበት ስለሆነ፣ በራሱ አንደበት ደግሞ ፖሊሱን በቅርብ አግኝቶ ችግሩን ለመንገር መልካም አጋጣሚ ነውና ሪጂኦፖሊታንት መሆኑና መዋቅሩ መዘርጋቱ የበለጠ የ security ተቋሙን ተቀራርበን ለመምራት እድል ይሰጣል ብለን እናስባለን።
የማህበረሰብ አቀፍ ፖሊስ አገልግሎትን ተግባራዊ ማድረግ ወንጀልን ከመከላከል ጎን ለጎን የሚከሰቱ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውሶችንም ጭምር ማስቀረት የሚያስችል ነው ይላሉ። በዚህም የደብረ ብርሃን ከተማ ውጤታማ ስራን እንደሰራም ምክትል ኮማንደሩ ይገልጻሉ።
በወንጀል ተጠቂ ከሆንክ በኋላ ምርመራው ተጣርቶ የቱንም ያክል በህግ ያጠፋው ሰው ሞት ቢቀጣ የተጎዳውን ሰው እንደ ድሮ አታረገውም። እንደ ድሮ አታረገውም። እንደ ድሮ የምታረገው ወንጀል ሳይደርስበት የወንጀል ስጋትን ተንትነህ መከላከል ላይ ያተኮረ ስራ ስትሰራ ነው። ስለዚህ የወንጀል መከላከል ተግባራት በትልቁ እያደገ ከሄደ ማህበረሰቡ ይሄ case አለብኝ ብሎ ፍርድ ቤት ከፍርድ ቤት ሲዞር አይውልም። በውስጡ ሌላ ያደገ ጠባሳም አይኖርበትም። በእኛ ከተማ ደግሞ የሰረጸ ስለሆነ በብዙ ጉዳዮች ላይ ወንጀልን በመቀነስ ብቻ አይደለም የማህበረሰቡን ችግር በቀላሉ የምንረዳበት፣ ከወንጀል መከላከል ባለፈ የህብረተሰቡን ችግር መረዳት ብቻ ሳይሆን አብረን የምንሰራበት ፍልስፍና ስለሆነ እጅግ በጣም የተሻለ ስትራቴጂ ነው ብለን ነው የምናስበው።
ማህበረሰቡን ያሳተፈ የወንጀል መከላከል ተግባር አካባቢያቸውን የተሻለ የሰላም ባለቤት እንዳደረገው የሚገልጹት የከተማዋ ነዋሪዎች ከአካባቢው የጸጥታ መዋቅር ጋርም የተሻለ መቀራረብ የፈጠረ መሆኑን ይናገራሉ።
እኛ በተማርነው መሰረት እነሱን ደግሞ እየሰበሰብን በተለያየ ባገኘናቸው በአጋጣሚ እናስተምር ነበር፣ እንነግራቸው ነበር። በመጠጥ ኃይል ተገፋፍተው ወንጀል እንዳይሰሩ ብዙ ነገር እያስተማር ለውጥ አግኝተንበታል።
ያው ከፖሊሶችና ከኦፊሰሮች ጋር ያለን ቅርብርብ ያው ከሚመለከታቸው አካሎች ጋር የተለያዩ ስልጠኖችን ፖሊሶች ይሰጣሉ። ሰው ያው እየተጠጋህና እየቀረብከው መሄድ ትችላለህ ማለት ነው።
ለዚህ ተግባር ውጤታማነትም ትልቁን ሚና ማህበረሰቡ ሊወጣ እንደሚገባ ምክትል ኮማንደር ምኑየለት ያሳስባሉ።
ለ community policing አሰራር ግን ትልቁ መሳሪያ የህዝብ ተሳትፎ ነው ስንል ህዝቡ ይህንን አውቆ መሳተፍ አለበት። ወንጀል መከላከል የሚቻለው አንድም የወንጀለኛ መሸሸጊያ የሆነው ጫካ ህዝብ ነው። ህብረተሰቡ ወንጀል ጠል መሆን አለበት። ሁለተኛ ህብረተሰቡ ከጸጥታ መዋቅር ጋር አብሮ መስራት አለበት። የድርሻው መወጣት አለበት። Community policing የሚለው ይህንን ነው። ለምሳሌ ህብረተሰቡ በሁሉም ዘርፍ መሳተፍ አለበት። በኢኮኖሚ መሳተፍ አለበት። በጉልበቱ መሳተፍ አለበት። ገንዘብም ኢኮኖሚም የሌለው በመረጃ መሳተፍ አለበት። ስለዚህ ህዝብ የሚባል ፍጡር ለ community policing በየአቅሙ እንዲሳተፍ ፍልስፍናው ያዛልና ሁሉም ህብረተሰብ ይህንን ተከትሎ በተሳትፎ ውስጥ አብሮ ማለፍ አለበት። አብሮ ካለፈ ደብረ ብርሃን ከተማን ከፍ የምናደርግበት እድሉ እጃችን ላይ ነውና ይህን መሰረት አድርገን እናሳድጋለን ብለን እናስባለን።
የማህበረሰብ አቀፍ ፖሊስ አገልግሎት በህልውና ዘመቻው ወቅትም የከተማዋን ጸጥታ ለማስጠበቅ የነበረው ፋይዳ ከፍተኛ እንደነበር ተገልጿል።
የደብረ ብርሃን ከተማን ጽዱ፣ ውብና ማራኪ ለማድረግ አዳዲስ አሰራሮችን መዘርጋቱን የደብረ ብርሃን ከተማ አስተዳደር የአካባቢ ጥበቃ ጽዳት፣ ውበትና አረንጓዴ ልማት ተጠሪ ጽሕፈት ቤት አስታወቀ። የከተማዋ መዋቅር መሻሻሉን ተከትሎ ከተማዋን ለነዋሪዎቿ ምቹና ተስማሚ ለማድረግ እየሰራሁ ነው ብሏል ተጠሪ ጽሕፈት ቤቱ። ብርቱካን ማሞ ዝርዝር አላት።
የደብረ ብርሃን ከተማን ጽዱ፣ ውብና ማራኪ ለነዋሪዎቿ ምቹ ለማድረግ በከተማ አስተዳደሩ በኩል አዳዲስ ተግባራት እየተከናወነ ነው። የመንገድ አካፋዮችን ጨምሮ አረንጓዴ ቦታዎችን በመለየት የማልማት፣ የደረቅና ፈሳሽ ቆሻሻዎችን ጽዳት ለመጠበቅ እየተሰራም ነው። ይህንን ተግባር አጋዥ ከመሆን ጋር ተያይዞ ማህበረሰቡ ክፍተት አለበት ይላሉ ያነጋገርናቸው ነዋሪዎች።
በቃ መሀል ከተማ ላይ ያሉትም ይሁን የታጠሩትም ይሁን ያልታጠሩትም ይሁን በተቻለ መጠን አይንከባከቡም። ማህበረሰቡ ማለት ሰራተኛ ላይ ሀሳብን ይመጣል። በቃ አሁን እኛ ሰራተኞች አይደለን እነሱ ያጽዱ እኛ ምን አገባን አይነት ነገር ማለት ነው። እና ለጽዳት እንኳን ስንወጣ በጣም ነው እንትን የሚለው፣ ማለት መሀል ላይ የሚጣሉት ነገሮች ከቤታችን አውጥተን ቆሻሻ ማጠራቀሚያ ውስጥ ከመጣል ይልቅ እዛ መሀል ችግኞቹ ላይ የመጣል ነገር አለ። እና ይሄንን ማህበረሰቡ ቢገነዘብ፣ ምክንያቱም እነዚህ አረንጓዴ ልማቶች ቢያድጉ አንደኛ ለማህበረሰቡ ጥሩ የአየር ንብረት እናገኛለን፣ ሁለተኛ ደግሞ በከተማው ላይ ውብ ይሆናል። በቃ ከተማው ውብ ትሆናለች። ከተማው ውብ ስትሆን እኮ ብዙ ነገር የምናገኘው ነገር አለ በከተማው መሀል።
በማህበረሰቡ አማካኝነት እንስሳ በመለቀቃቸው ያንን እንክብካቤ ባለማድረጋቸው እንስሶች ትንሽ ያጠቃሉ። በዛ ምክንያት እጽዋቶች ሊጎዱ ይችላሉ። Plus ደግሞ ቆሻሻ ምናምን በተጣለበት ጊዜ እነኛ እጽዋቶቹ ላይ ሊወድቅ ይችላል። ከዚያ በኋላ እነኛ ሊቀጠፉና ወደ መድረቅ ሊገቡ ይችላሉ እና ያው ማህበረሰቡ ትንሽ ትኩረት ያለመስጠት ነው ሊጎዱ የሚችሉት።
የከተማዋ መዋቅር መሻሻሉን ተከትሎ መከናወን ከሚገባቸው ተግባራት መካከል ከተማዋን ውብ፣ ጽዱና አረንጓዴ ማድረግ ቀዳሚው ተግባር ነው። እስካሁን ያልተከናወኑትን በመለየት ትኩረት አድርገን እየሰራን ነው ያሉት የደብረ ብርሃን ከተማ አስተዳደር የአካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ተጠሪ ጽሕፈት ቤት ተወካይ ኃላፊው ደምሰው ግባዬ ናቸው።
ውበቱን ከማስጠበቅና ጽዳቱንም አብሮ ከማስጠበቅ አንጻር እስካሁን ብዙ የሄድንበት ርቀት የለም። ዋናው አስፋልት የሚጸዳበት ሁኔታ ነው ያለው። እንደዚህ ተዝረክርከው ያሉ ውስጥ ለውስጥ ያሉ ተፋሰሶች ላይ ግን ብዙ ቆሻሻዎች እየገቡ ያሉበት ሁኔታ ነው የነበረው። አሁን በከተማው ምክር ቤት አጸድቀናል። የደረቅ ቆሻሻውም መሀል አካፋዎቹም even የሰፈር ውስጥ የአረንጓዴ ቦታዎቹም ውሃ የሚጠጡበትና አረንጓዴ የሚሆኑበትን ሁኔታ ለማመቻቸት እየሰራን ነው። ትልልቅ ፓርኮችንም ለመገንባት ሰፊ የሆነ በጀት እየያዝን ነው።
ከተማ ጽዳትና ውበት ላይ የነበረው ችግር የበጀት እጥረት ነው። አሁን ላይ በጀት በመመደብና በራሳችን አቅም የምናገኛቸውን ሀብቶች ከተማ ውበት ላይ በመዋል ለነዋሪዎቿ ምቹ ለማድረግ እየተንቀሳቀስን ነው። የማህበረሰቡ ድጋፍ ሊኖር ይገባልም ብለዋል አቶ ደምሰው።
እስካሁን የነበረው የበጀት ችግር ነው። ከዚህ በኋላ ራሳችን እየሰበሰብን ራሳችን የምንጠቀምበት እድል ስላለ ሰፊ የሆነ በጀት ይኖራል ብዬ አስባለሁ። ከዚያ ውጪ የዓለም ባንክ ፕሮጀክትን አመራሩን ግንዛቤ ኖሮት ለአረንጓዴ ልማትና ለጽዳት ሰፊ ትኩረት በመስጠት በጀት እየመደቡልን ነው። በዚህ አመትም 280 ሚሊዮን አካባቢ የሚፈጅ landfill 3 አመት ፕሮጀክት ግንባታው ተጀምሯል። ዘመናዊ ደረቅ ቆሻሻ ማስወገጃ ቦታ፣ ሁለት የአረንጓዴ ልማት ፓርኮችን በፓርክ ደረጃ ሚኒሊክ ፓርክ 14 ሄክታር አካባቢ፣ በሬሳ ጋር ሌላ አንድ ፓርክ፣ እነዚህ ፓርኮች ይጠናቀቃሉ።
ለከተማዋ ውበት የሚሆን እጽዋት የሚፈላበት የችግኝ ጣቢያም ተቋቁሟል።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው።
ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዝዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ።
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው።
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው፣ አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም